ከ text ኦች በተጨማሪ የመጣ መረጃ ነበረ፣ ቀደም ሲል ያስተዋወቅነው። ሚስትና ልጄን በኃይል እንዲለዩኝ ያደረሰው ግለሰብ ለሕግ ይቅረብልኝ ያለ አንድ ግለሰብ ነበርና ድምፁን ሙሉ ለሙሉ ቀድተነዋልና ለማቅረብ ትንሽ ብዙ አላስፈላጊ ነገሮችም ስላሉበት emotional ም ነገር ስለሆነ ስሜታዊም ነበርና ነገር ግን የበለጠ ከእሷ ጋር መታረቅ አይፈልግም። ዋናው ያላቀረብንበት ድምፁን ምክንያቱ ይሄ ነው። ከእሷ ጋር መታረቅ የሚፈልግ ቢሆን ኖሮ በቃ እናቀርባለን፣ ሁለቱን እናስታርቅ ነበር። ነገር ግን ለመረጃ ለአድማጮች ይጠቅማል ብለን በመረጃ መልክ ለማቅረብ ነው የወሰንነውና ሌሎች ታሪኮች ስላሉት ከፍቅር ውጭ የሆኑትን ታሪኮች በፕሮግራም መልክ እንዲሰራለት እናደርጋለን። ከዛ ውጭ ግን ይሄ ፍቅር የተመለከተም ጉዳይ ላይ ምንድነው፣ ከዚህ በፊት ሰውየው የታክሲ አሽከርካሪ ነው። የታክሲ አሽከርካሪ ሆኖ የግል ኮንትራት ይሰጣል እና አሁን የአንድ ግለሰብ ሚስትን ይሰጣ ነበረ አገልግሎት። ከዛ በኋላ ግን አንተ ሚስቴን ለምንድን ነው እንደዚህ የምታረጋት፣ የሆነ ከኔ እውቅና ውጭ ፍላጎት የምታሳየው ወይም ደግሞ እኔ ሳላቅ እንደዚህ አይነት ነገሮች የምታረጉት በማለት ባልየው እሱ ጋር ይደውልለታል ማለት ነው። ምንም የተፈጠረ ነገር እንደሌለ ነግሮናል። ደንበኛዋ ነው፣ የሚያደርሳት ሰው ነው በስራው ምክንያት። ከዛ ውጪ ምንም አይነት ግንኙነት የለውም። ነገር ግን ያኛው ግለሰብ እንደዚህ አይነት ጥርጣሬ ያድርበትና ሰውየውን ያስፈራራዋል። ካስፈራራው በኋላ ደግሞ ብዙ ድርጊቶችን ፈጽመውብኛል ብሎ አሁን ለወሬ የማይመቹ ብዙ ነገሮችን ሰምተናል። የሆነ የስልጣን ስም በመጥቀስ የዛ ውስጥ የምሰራ ሰው ነኝ በማለት የተለያዩ ድርጊቶችን ይፈጽምብኛል በማለት ነው ሲናገር የነበረውና አንድ አካባቢ ያለ አዲስ አበባ ውስጥ እዛ ቦታ ላይ ያሉ ብዙ ሰዎች ደግሞ ይህን ሰው እንደውም ያውቁታል፣ ብዙ በደሎችን እያደረሰ ነውና እንደዚህ እንደዚህ በማለት ይሄ ነገር ቢስተካከል ብሎ ሀሳብ ሰጥቶናል። እሱን እንደ ፕሮግራም የምናጣራበት ሁኔታ አለ። ለማንኛውም ግን የፍቅር ታሪኩ ጋር ስንሄድ ይጣላል፣ ያኛው ከሚስቱ ጋር ይጣላና ልጅቷ ከአዲስ አበባ ውጪ ልጁንም ይዛ ሌላ ቦታ ትሄዳለች ማለት ነው። ማናት እንደዚህ የምትሆነው? ደንበኛ የነበረችው። በኋላ ላይ አንተ ነህ ለዚህ ምክንያት የሆንከኝ በሚል ይመስለኛል። ምንም እንደተፈጠረ ግን ራሱ ተናግሯል። ምንም የተፈጠረ ነገር እንደሌለ ማለት ነው። ከዛ በኋላ ከዚህ በኋላ ከሚስቴ ጋር፣ ሚስት የኔ ናት እንጂ አንተ አይደለችም የሚል ማስፈራሪያዎችና ሌሎች ነገሮች ደርሰውበት በሆነ በሆነ ምክንያት በቃ ምን እንደሆነ አላቅም ተለያየን፣ በቃ አጣሉን ብሎ ነው የሚያስበው እሱ ከእሷ ጋር ማለት ነው። ይጣላሉ። ከዛ በኋላ ልጁና ባለቤቱ ከሱ ይለዩታል ማለት ነው። ከሱ ጋር ይሆናሉ። እና ያንን ነገር እንዴት ማስመለስ አትችልም ወይ ሲል ስራ እንዳልሰራ በአካባቢው ላይ የተለያዩ ቦታዎች ላይ ሲሄድ የምከራይባቸው ቤቶች ላይ ራሱ በአንድ ቀን ውስጥ እወጣለሁ፣ ተከራዮቹ ይፈራሉ። ይሄ እኮ ሌሊት አታውቁትም እንዴ ጅብ ነው ይቀየራል ይሉኛል ብለው እንደዚህ ከሌሎች ስልጣኖች ጋር የሚያያዙ ነገሮች እየተናገረ ሙሉ የምሰራበትን አሳጣኝ በማለት ነው ሲናገር የነበረውና ይሄ ሰውዬ ለፍርድ ይቅረብልኝ፣ በስራ ቦታ ላይ በምሰራበት ሰዓት ላይ ደግሞ ማታ ላይ ሰክረው ሚስቴ ሰክራ የተለያዩ ድርጊቶችን እንዳይ በመኪና እኔ ባለሁበት ቦታ ላይ ይዞራታል በማለት ነው ቃል በቃል እሱ ሲናገር የነበረውና ሙሉ ለሙሉ ድምጽ አለ። እኔ ለመናገር ፈልጌ እነዚህን ጉዳዮች። ከዛ ውጪ ግን ከእሷ ጋር ታዲያ ለምን አናስታርቅም ስል ከጠላቶች ጋር ሆና እንደዛ ስታደርግ የነበረችን ልጅ ልታረቅ አልፈልግም፣ ሕሊና አይፈቅድልኝም። ነገር ግን የተለያዩ የመንግስት ቦታዎች ላይ ሄጄ መፍትሄ ስላጣው እናንተ ጋር መጥቼ ይህን ግለሰብ እንድጠይቁልኝ ነው። እኔ ከዚህ በኋላ የምፈራበት ምንም ነገር የለም ውስጤ ብሎ ነው መጥቶ የተናገረውና እንደ ራሱ አባባል ከሆነ ደግሞ ለመግደል ሙከራ አድርጌ ማለት ፊት ለፊት ሳይሆን በአእምሮ ላይ አስባለሁ፣ ነገር ግን የሚይዙኝ ነገሮች አሉ ብሎ ሲናገር ነበርና ለማንኛውም እንደዚህ ማሰብህ ራሱ ጥሩ እንዳልሆነና ብዙ ነገር ጭንቅላቱንም የሚያሳምኑ ነገሮች ከኛ ጋር ውይይት አድርገው ነበረና መማረሩን ለመግለጽ ነው በነገራችን ላይ ይሄን የተናገረው እንጂ ያው ሰው መግደል ራስህም ነው የምትሞተው፣ ሌላ ምንም ትርጉም የለውም።
ምናልባት የስሜቱንም ደረጃ ለማሳየት ይመስለኛል። አሁን አንዳንዴ በጣም በነገሮች ተናደ ተበሳጭተህ
ትክክል። አዎ እንደዛ ይላል። ያው emotion ኑን ስሜቱን ለመግለጽ ፈልጌ ነውና ከዛ አንጻር አሁን ለፍቅር ቀጠሮ የምናገረው ነገር ብዙ ሰዎች ይህን ታሪክ የሚሰሙ ከሆነ በገጠመኝም መልክ ይሁን እኔ ሙሉ ለሙሉ ሌሎች ታሪኮች ስላሉት እዚህ ውስጥ የፍቅር ጉዳዩን በተመለከተ ቢሰሙት ብለን የወደድነው እሱም የሚፈልገው ነገር ምንድን ነው? የአንድ ያለበትን የስልጣን አካባቢ ወይም ደግሞ የሀብት ደረጃ በመጥቀስ በድሆች ላይ ሊሆን ይችላል፣ እነዛ ስልጣን የሌላቸውም ሰዎች ሊሆን ይችላል። በማስፈራሪያነት በመጠቀም ትዳር እስከ መበጥበጥ ከደረሱ እንደዚህ አይነት ግለሰቦች እርግጠኛ ከሆነ ይሄ ትልቅ ጥፋት ነው የሚሆነው። ገብቶሃል አይደለ? አንደኛ የስልጣን ይሄን ነገር ለማድረግ አይፈቅድልህም። በመሰረቱ ህዝብ እንድታገለግልበት መልካም ስራ እንድትሰራ ነው እንጂ የሰውን ትዳር እስክታፈርስ ድረስ በልህ ያለህን ነገር እንትን አይልም። ገብቶሃል አይደል? እንደሚናገረው ከሆነ እሱ ቃል በቃል የተናገረው ምንድነው፣ የአንድ ቢሮ ትልቅ ቢሮ በሀገራችን በደህንነት ስራዎች ላይ የሚሰራ እዛ ነው የምሰራው እያለ ሰዎችን ያስፈራራል ነው የሚለው። እና እዛ መስሪያ ቤቶች ላይ ሌሎችም ስራ የሚሰሩ ሰዎች ደግሞ ራሳቸውን እንደውም ግልጽ አያደርጉም አይደለ? ለደህንነትም ሲባል ጥሩ ስራም ለመስራት አንዱ ethics ኡም እሱ ነው። እንደዛ ያደርገኛል ብሎ ነው ሲናገር የነበረው ለእኛ። ዛሬ ቀኑን ሙሉ ቢሮአችን ነበረ ከሰዓት በኋላ በተለይ ማለት ነውና ከዚህ አንጻር እነዚህ ነገሮች ማጋለጥ እፈልጋለሁ በሚልበት ሰዓት እኛም ወደሚመለከተው አካል መርተነዋል። የፍቅር ፕሮግራም ስለሆነ የኛ ሌሎች ሌሎች ጉዳዮችን በቅሬታ መልክ ትልልቅ ተቋሞችም ስላሉ ወደዛ ስልክ ደዋውለን መርተነዋል፣ ይጨርሱለታል። በፍቅር ቀጠሮ ግን የምናስተላልፈው መልእክትና እንደገጠመኝም መናገር የፈለግነው ይህን ጉዳይ ነው።
ምናልባት ተማሪ ሆነ በልጅነት ወይንም ደግሞ high school ላይ ስትሆን ወይም አለቃም ልትሆን ትችላለህ።
አለቃው
አንድ ቆንጆ ልጅ ልትወድ ትችላለህ፣ ወይም ደግሞ ጓደኛ ልትኖር ትችላለች። እዛ ትምህርት ቤት ደግሞ ጉልበተኞች ካሉ፣ ተደባዳቢዎች ወይ ደብዳቢ ካለ አንተ የምትኖርበትን ስሜት አስብ። ስቃይ በጣም ነፃነትህን አንተ እኩልነትህን ተነፍገህ ነውና ያንን መውደዱ ምኑ እንዳለ ሆኖ ለህይወት ራሱ አስጊ የሚሆኑባቸው አጋጣሚዎች ሁሉ ይፈጠራሉ ብዬ አስባለሁ። ለማንኛውም ግን እንደዛ አይነት ደረጃ ላይ የሚኮኑባቸውን ነገሮች አንተ ትልቅ ሆነ
ሚስቱና ልጁን ደግሞ
አዎ እንዴት ነው እሷ ብቻ ናትስ ወይ ለሱ? ብዙ ሴቶች እኮ አሉ አይደል? አማራጭ አንተ ጉልበት ስላለ ስልጣን ስላለ ብቻ ይሄንን ነገር ልታደርግ ትችላለህ ስታስበው ማለት ነው።
እንደሚነግረኝ ከሆነ ብዙ ሰዎች እዛ አካባቢ ላይ እንደዚህ ሆነዋል የሚል ነው።
አዎ እውነት ነው። ምናልባት አብይ የብዙዎች በገንዘብ ማጣት፣ በጉልበት ማጣት ወይንም ደግሞ በስልጣን ምክንያት እንደዚህ አይነት ነገር የደረሰባቸው ሰዎች አሉ። አሁን ይሄ ትንሽ መረር ያለው የልጆቹን እናት ነው፣ የልጁን እናት ነው በእንደዚህ አይነት መልኩ የተነጠቀው። እሷም ጋር ችግሮቹ አሉ። የእሱ ብቻ አይደለም ወይም የዛኛውን ብቻ አይደለም። እሷም የወሰነችው ውሳኔ አለ። እንግዲህ በምን በምን ምክንያት እንዲሆን ወይ ለራሷ ደህንነት ወይንም ደግሞ በራሷ ምክንያት እዛ ያንን ህይወት ተቀላቅላለች። እሷን መወቀስ ወይም መጠየቅ ካለባት ያ ሰው ብቻም ሳይሆን እሷም ናት የምትጠየቀው በተባባሪነት ማለት ነው። ምናልባት እሱ በይበልጥ ጣቱን የቀሰረው ወይንም ህይወቱን ለማጥፋት ሁሉ እፈልጋለሁ ብሎም ሲያነሳ የነበረው ያንን ድርጊት የፈጸመው ወይንም ደግሞ በባለስልጣን ነው እየተባለ ሲነሳ የነበረውም ሰው ሊሆን ይችላልና ግን አዎ
ያው ነኝ አለ እንጂ ያልተረጋገጠ አረጋግጫለሁ። ብዙ ቢሮዎች ላይ ሄጄ በተለይ እሱ እሰራለሁ ብሎ በማስፈራራት የሚጠቀምበት መስሪያ ቤት ላይ ሲሄድ እንደማይሰራ ነግረውኛል ይላል። በነገራችን ላይ ያው እንደሚሰራም አይነገርም ሲጀመር ብዬ አስባለሁ።
ስለዚህ
ነገር ግን እኔ እዛ መስሪያ ቤት እንኳን ቢሰራም ስልጣንን ያላግባብ በመጠቀም በሚል መከሰስ ይችላል። ምክንያቱም ትክክል ስልጣንን ሲሰጥ መልካም ነገሮች ለማድረግ ነው እንጂ የሰው ትዳርም ለማፍረስ ይሄ ልጅ በቃ እኔ ወንድ ልጅ ሰርቼ መብላት አቃተኝ እስኪል ድረስ ነው ሲናገር የነበረው። ለማስረጃነት ድምፁንም ይዘናል። እኛ ሙሉ ነገሮችን የተወሰኑ ነገሮችን ለማጣራት ጥረት አድርገናል። ስሙ ይፋ እንዲሆንልህ የሚፈልግ ከሆነ እኛም ደውለን ደግሞ እሱ ጋር አጣርተን የእሱንም ምላሽ እንስጥ በምንልበት ሰዓት ለደህንነቴ የባሰ ስጋት ውስጥ ነኝ ያለሁት የሚል ነገር ስላለ ነው ያቆምነውና ሌሎች ወደሚመለከተው ጉዳይ መራ ነው።
ምናልባት
ግን የፍቅሩን ጉዳይ አውርተነዋል ብዬ ነው።
ከመግለጽ አንጻር አንድ ግለሰብ በፍቅር ቀጠሮ ፕሮግራም ላይ እንግዲህ በቅርበት ከኛ ጋር ከሚተዋወቁ ሰዎች መካከል አንድ የአስቴርን ታሪክ ባቀረብንበት ሰዓት ያወቅነው ሰው፣ ከዛ በፊት ግን የማናውቀው ሰው ጥሩ ምሳሌ ይሆናል ብዬ ስላሰብኩኝ ነው። አብይ ምናልባት በእንደዚሁ የደህንነት ስራ ላይ የሚሰራ ሰው ነው። የፍቅር ቀጠሮ ፕሮግራምን ከማድመጥ ባለፈ በብዙ አጋጣሚዎች ላይ ተሳታፊም የነበረ ሰው ነውና ስራውን እንዲህ በዝርዝር አላወራንም ነበር። የአስቴርን ታሪክ ብዙዎቻችን እናስባለን። የደረሰባት በደል፣ የደረሰባት ጥፋት፣ ያ ታሪክ ከተላለፈ በኋላ ነው የደህንነት ሰራተኛ መሆኑን ሁሉ ነግሮን በዛ ታሪክ ላይ ያ ግለሰብ ያንን ጥፋት ያጠፋባት ግለሰብ እንዲያዝ ወይንም ደግሞ እንዲታወቅ ትብብሩን አዎ በቃ የዛን ቀን ያወቅ ነው ስለ ማለት ምናልባት በየቦታው ምን አይነት የምታወራውም አይነት ነገር አይደለም ብዬ አስባለሁ።
አስፈላጊውን ትብብር አረጋለሁ። ይሄ ነው ሙያ ማለት፣ ይሄ ነው ትክክለኛ ሙያ ነው። አዎ ይሄ ትክክል የሰውን ስነ ልቦና እንደውም በጣም አንድ ይቅርታ አድርግልኝና ስስቅ ነበር የሆነ part ላይ በምን እንደው ታውቃለህ፣ ቆሜ ታክሲ ላይ አለ ፊት ለፊት አውቀው የሆኑ የእሱ የሚከፍላቸው 200-300 ብር የሚሰጣቸው ሰዎች አሉ እና ይመጡና ፊት ለፊቱ ይቆሙና ያዩታል።
ለማን
የተለያየ አቅጣጫ ላይ ሆነው ልክ እንደ ደህንነት ስራ የ security የአፍሪካ ህብረት መሪ እንደሚመጣው እንደዛና tension ላይ ይፈጥሩብኛል በቃ ብሎ ሲያወራ በጣም ያሳዝን ነበረ።
ምናልባት የስነ ልቦና ጨዋታ
እሱን ነው የምልህ። እና እንደዚህ ዝም ብለው የሚሉ ሰዎች ሌሎችም ቦታ ለምሳሌ ትልቅ ቦታ ሄጄ ቅሬታ ሳቀርብ ይሄ ሰውዬ እንደዚህ ነው ብሎ እንትን ብሎ በደንብ እኛ ሀገር ላይ ማጣራት ነገር አለ። የሳሙኤል ዘሚካኤልን ታሪክ ብዙዎቻችን እናውቀዋለን አይደል? እውነት ለመናገር ጋዜጠኞቹ ላይ የተወቀሱበት ስራ ነው። ሳሙኤል ዘሚካኤል ጀግናው entrepreneurship እየተባለ ሲወራ ነበር አይደል? ሚዲያውም ራሱ ሲያወራው ነበር። እንደዚህ ነገሮች ሳይጠራ ህብረተሰቡ ደግሞ የኛው ምን ያህል አማኝ አንተ ያልከውን በየዋህነት በደግነት የሚቀበል ነው። ገብቷል እንጂ ፈረንጆች የሚበልጡን ተንኮል ስላላቸው ብዬ አስባለሁ። በግሌ ገብቷል አይደል? ይሄ ብልጠት የሚለውን ነገር አበሻም ብልጥ ከሆነ የተሻለ ነገር ማድረግ ይችላል። እና ከዛ አንጻር ህብረተሰቡ ስለሚቀበላቸው እነዛን ነገሮች በ tension ቅድም ያልከው ነገር ነው። በቃ የስነ ልቦና ጨዋታ ስለሚጫወቱ ነውና ለማንኛውም ግን ብዙዎቻችሁ ነገሮችን አጣርታችሁ ሁኔታዎችን አይታችሁ አገናዝባችሁ በእርግጠኛ ህብረተሰብ ውስጥ አልተለመደም እንደዚህ ማለት ይሄ በየዋህነት አንተ የሆነ ነገር ስትጠይቀኝ መልካም ነገር ከሆነ ማድረግ ነው። አሁን ማጭበርበሮች ሲበዙ ነው እንደውም አይደል ትንሽ ማጣራት የተጀመረው፣ ግን ማጣራት ለበጎ ነው።
ምናልባት እንግዲህ እንደ መረጃነት ይህንን አቅርበናል፣ ግን ተያያዥ ነገሮች ይኖሩታል ብለን እናስባለን ለወደፊት ያንንም ነገር እየተከታተልን ከህግ አንጻርም እንግዲህ ልጁ የደረሰበትን መንገድ እንዲሁ ለአድማጮቻችን የምናሳውቅ ይመስለናል። ለማንኛውም ግን የፍቅር ቀጠሮ ፕሮግራም ያው በዛሬው ዕለት ቀደም እንደገለጽ ነው ካጋጠሙት ጉዳዮች መካከል እንግዲህ እንደዚህ አይነት ነገሮችን ስለገጠሙን ቀንጨብ አድርገን ከፕሮግራማችን ጋር የሚያያዘውን ርዕስ በመምረጥ እንግዲህ አቅርበናል።
አውርተናል። አዎ፣ የክፍል ሁለት የፍቅር ታሪክን እንጋብዛቸዋለን። ሙዚቃም አለ። ከዛ በፊት ግን ፕሮቴስታንት እምነት ተከታይ የውጭ ሀገር የሆነችውን ላስተዋውቅና ሙዚቃ ጋብዘን ክፍል ሁለትን ታሪክ እንሰማለን።
ጥሩ።
35 ዓመቷ ነው። ኤ ትባላለች። የፕሮቴስታንት እምነት ተከታይ ናት። የምትኖረው ስዊዘርላንድ ሀገር ውስጥ አውሮፓ ውስጥ ነው። ቀይ ቆንጆ ነኝ እስካሁን አላገባውም ብላለች። የምፈልገው በጣም ንጽህናውን የሚጠብቅ ወንድ እወዳለሁ። በራሷ ቃል በቃል አባባል ነው የምናገረው። ከ40 እስከ 45 ዓመት በጣም ንጹህ የሆነ ሰው ባካችሁ ብላ ነው ላይ ስታወራኝ ነበር። እና ለምንድን ነው እንደዚህ ብለሽ ራሱ ብዬ በጣም ስስቅ ነበርና አጽንኦት እንዴት ነው ንጹህ ሰው ከታጠበ ንጹህ ነው ምንድን ነው እንደዚህ እንደ ልብስ ነው ንጹህ ነው ምንድን ነው ስላት አይደለም አለች።
የተለየ መስፈርት
ለራሱ የሚሰጠው ግምት ነው ንጽህና ማለት፣ ሰው ለራሱ የሚሰጠው ግምት ነው እና ንጹህ መሆን አለበት አለች።
እና ውስጣዊ ይሄ ውጫዊ ሳይሆን
ያ እሱን ነው የምልህ። ውጪውም እኮ ነው ውጪውም ይገልጻል። አንተ ለጣት አሻራ ለጸጉርህ የምትሰጠው ጥንቃቄ በእኛ ሀገር በደንብ ለምሳሌ ምንድን ነው እንደ ሴት የሚያደርገ ሊባል ይችላል አይደል ወንድ ግን ያንን ሳይሆን አስፈላጊ በሆነው ነገር ንጽት ጽድት ያለ ወንድ ነው ፈልገው ብላለች። ከ40 እስከ 45 የፕሮቴስታንት እምነት ተከታይ ሆኖ ለእምነቱ ጥሩ ሆኖ ጥሩ መተዳደሪያ እንዲኖረው እፈልጋለሁ። ቃል በቃል መብቷ ነው መናገር የፈለገችውን።
ወንዶችን ግን ተጠራጣሪ የምታደርግ ይመስለኛል። ማለት አሁን ንጹህ ነኝ እንዲህ ነኝ እንዲህ ነኝ ብለህ ታስብና
አይታለ ስታየው
የሆነ ራሳቸው የሚጠራጠሩ አይነት።
በነገራችን ላይ የሰው ልጅ ሲፈጠር ንጹህ ሆኖ ነው የሚፈጠረው።
ለማንኛውም በራስ መተማመናቸውን በትክክል።
ንጹህ ሆኖ ነው የሚፈጠረው። የሰው ልጅ ደግሞ በጊዜ ሂደት የምታዳብራቸው ማህበራዊ ህይወቶች አሉ፣ ለራስ የምትሰጠው ግምት። ከዚህ ጋር በተገናኘ ወደፊት ብዙ እናወራለን። ታክሲ ውስጥ ብዙ ገጠመኞች አላቸው ሴቶች አይደል? አሬ ወንዶች እንትን ከሊያስቸገረን እንደዚህ ዝንጥ ብሎ መጥቶ አምሮበት በጣም ቆንጆ ነው አጠገባቸው ቁጭ ሲል ብዙ ነገሮችን feel የሚያደርግ ወይም ስሜት የሚሰማቸው ሴቶች እንዳሉ እንሰማለን በገጠመኞችና እነዚህን ነገሮች ወደፊት እናወራቸዋለን።
ጥሩ።
ቀደም ሲል ካስተዋወቅናቸው ጉዳዮች ውስጥ ባሏን በጩቤ የወጋችው ሚስት የከተማችን መነጋገሪያ ሆኗል ስንል ነበር። እኛ ወንድ ሲወጋ ነው የምናውቀው። አሁን ደግሞ ያ ማለት ቅድም ጥርስ አውልቋል። ከዛ በተጨማሪ ይሄ እንደዚህ አይነት ጸብጸብ የሚል ነገር የሚያመጡት ወንዶች ናቸው። ባለፈው የምሽት ክለብ ውስጥ እንደዚህ ሽጉጥ አስፈራርቶ እንደዚህ ብዙ ታሪኮችን ስንሰማ ነበር። ወንዶች ናቸው በብዛት ሲያደርጉ ይሄ ጥቃት የሚለውን ነገር። አሁን ደግሞ በጩቤ ወጊዋ ወይም ደግሞ ጥቃት ፈጻሚዋ ሴት ሆናለች።
አዎ፣ ምናልባት እንግዲህ በከተማችን ሳይሆን ትንሽ ከከተማ ወጣ ወዳለ
አይ መነጋገሪያ ነበር ከተማ ውስጥ ነው።
ድርጊቱ የተፈጸመው ግን እኛም ሀገር እንዳልከው ሰሞኑን እንግዲህ በጣም በስፋት ሲነሳ የነበረ ነገር ነው። ዛሬ ላይ ነው እንግዲህ የታሪኩን ፍጻሜ ወይንም ደግሞ ይህንን ጉዳይ ወይንም ባሏን ገደለች የተባለችዋ ሴት ፍርድ ቤት ቀርባ ውሳኔዋን ያገኘችውና ትንሽ አነጋጋሪ ነገር አለው። 32 ዓመቷ ነው። ቦጋለች አሰፋ ትባላለች።
አብረው ሲዝናኑ፣ ሲጠጡ፣ ሲበሉ
ተሳስታ እንዳትለኝ ብቻ የወጋችው
አይ እውነት እንደዛም ነው የሚመስለው ስትመለከተው።
ሲዝናኑ ስትል
እንግዲህ አብረው ተዝናንተው አብረው ጠጥተው አብረው አምሽተው ነው እንግዲህ ወደ ቤት በሚገቡበት ሰዓት ምናልባት እስካሁን ለዚህ ድርጊት መነሻዋ ምን እንደሆነ እንኳን ባልተገለጸ መልኩ ቢላ አንስታ ነው እንግዲህ የገዛ የልጆቿን አባት እንግዲህ ጭንቅላቱ ላይ እንደወጋችው። ይህም ነገር ደግሞ በህግ
ጭንቅላት በጩቤ ግን ይወጋል። ድንጋይ ጭንቅላት ሲፈነከት ነው የምናውቀው በድንጋይ እና በጣም ይከብዳል።
ጭንቅላት
በጣም ይሄ ማለት ምን መሰለህ፣ በጣም ያገኘችውን ዝም ብላ እንደመታችው በልህ የሚያሳይ ነገር ይመስለኛል።
እና በጣም የሚያሳዝን ነገር ነው። የገዛ የልጆቿን አባት ነው እንግዲህ በእንደዚህ አይነት ጭካናዊና አረመናዊ በሚባል አይነት አገዳደል ህይወቱ እንዲጠፋ ያደረገችው። ስለዚህ አብረው ውሏቸው እንደዛ የነበሩ ባልና ሚስቶች ግን ፍጻሜያቸው ወይንም ደግሞ ከሰዓታት በኋላ ምሽት ላይ ይሄ ነገር በቤታቸው ተፈጽሟል ማለት ነው። ገና 42 ዓመቱ ነው የልጇ አባት። እንግዲህ በመሀላቸው ያፈሯቸው ሁለት ልጆች አላቸው። ይሄ ነገር እስካሁን ምናልባት እንግዲህ ወዲያውኑ ነው እሷም በነገራችን ላይ በአካባቢ በነበረ
ምክንያቱ ምንድን ነው ግን? ውሳኔ አልተሰጠም። ፖሊስ
በቁጥጥር ስር ያለችው። ያም ነገር እንግዲህ ቢጣራም እስካሁን የተነገሩ ነገሮች እንደሌሉ ነው የሰማነው። ግን ቀን ላይ የነበራቸው ውሎ መልካም የሚባል አብረው ሲዝናኑ እንደነበሩ፣ ግን ማታ ላይ ወደ ቤት ሲገቡ ግን በመሀላቸው ምን አይነት ጉዳዮች እንግዲህ ምናልባት ቂም በቀል አይነት ከዛ
መሀል ገምት እንኳን ብትባል ወይ ሌላ ሴት አይቶ ቢሆንም ለጩቤ የሚያደርስ ነገር የለውም አይደለ?
አዎ ስትመለከት ምንም አይነት ምክንያት ቢፈጠር አንተ ቢላ አንስተህ የልጆችህን አባት
በቃ ከኔ የሆነ እንደዚህ እንኳን ቢያይብህ ከኔ ምን አተህ ነው የሚለውን ዘፈን ጋብዘህ መተው ነው እንጂ ጩቤ እስከ መውጋት ድረስ አይን ታዲያ ሌላ የሚለው ዘፈን ትዝ ብሎኝ ነውና።
ምንም አይነት ምክንያት አብይ ምናልባት አሁን ምክንያቱን ብናውቀውም መልካም ነበር እውነት ከሆነ፣ ባናውቀውም ግን ይሄን ያህል አጥጋቢም አይደለም። በቃ ለዚህ ድርጊቷ እንደዚህ ነው ምክንያቷ ብለህ ምንም ነገር ልታወራለት አትችልም። እና ምንም አይነት ጉዳዮች በመሀል ቢፈጠሩ እንደዚህ ቢላ እያነሳ ጦር ሜዳ ማድረግ ቤትህን አንዳንዴ በጣም ዘግናኝነት የተሞላበት ተግባር ነው ብዬ አስባለሁ።
አድማኝ
አንተ ለባልህ ለልጆችህ አባት ላባወራህ እንደዚህ አይነት ነገሮችን ማዘጋጀት ማሰብ፣ አዎ በቃ እንደዚህ አይነት ነገሮች አንዳንዴ ሲሰሙ ብዙዎችም እንደው እንዲማሩበትም ነውና ፊት ለፊት ቁጭ ብሎ ያሉት ነገሮች ላይ መወያየት፣ መነጋገር፣ በተፈጠሩ ነገሮች ላይ በሀሳብ መግባባት ወይም ደግሞ በሀሳብ አለመግባባት እየተቻለ በቢላ ለመግባባትና ላለመግባባት መወሰን በጣም 7 ዓመት ነው የተፈረደባት።
ለፍቅርህ መሞከር በቃ ከሽንኩርት ጋር ጸብ ነው የሚመስለው እኮ ጭንቅላት በጣም ከባድ።
በነገራችን ላይ 7 ዓመት ነው የተፈረደባት። ወንጀሉ በነገራችን ላይ ከዛም በላይ የሚያስቀጣ ነው።
ምክንያቱ ግን እንዴት ነው አሁን ለምን 7 ዓመት ማለት ሲባል ለምን አረግሽ ሲባል እንዴት ነው
ምናልባት እንግዲህ 7 ዓመት ነው ይሄ ነገር የተፈረደባት።
ምክንያቱ ነው ዋናው ምክንያቱ ነው።
ሲፈረድባት ምክንያቱ ነው እውነት ነው።
ግን አሌክስ ምንድን ነው?
እስካሁን ያንን ነገር ነው ቅድም
ከሙዚቃ በኋላ አጣርተን እንመለስ።
ይቻላል፣ ግን አንዳንድ ሀሳቦችን እናንሳ። ምናልባት 7 ዓመትም ሲፈረድባት የተነገረው ነገር ምን መሰለህ፣ አባትየውም almost ያው በህይወቱ ስላለፈ በእሷ ራሷ ምክንያት ልጆቹ ወላጅ አልባ ነው የሚሆኑት። ስለዚህ ይህንን ነገር ለመታደግ ተብሎ ነው እንግዲህ ምናልባት በተወሰነ የእስራት ጊዜዋ እንዲቀንስላት የተደረገው እንጂ ጉዳዩ በጣም በዘግናኝነት ይሄ ኢሰብአዊ በሆነ ነገር የተፈጸመም ስለሆነ ያ ነገር እንግዲህ እንትን ሳይልላት ነገሮች ታሳቢ ተደርገው በ7 ዓመት ብቻ እንድትቀጣ ተደርጋለች። ለማንኛውም ግን የ32 ዓመቷ ቦጋለች አሰፋ የተባለች ኢትዮጵያዊት ባሏን በአሰቃቂ ሁኔታ ጭንቅላቱ ላይ በቢላ ወግታ በመግደሏ ምናልባት እንግዲህ የተፈረደባት ውሳኔም ብቻ ሳይሆን የተፈጠረው ጉዳይ እንግዲህ በሰሞነኛ አነጋጋሪ ሆኖ ከርሟል። እኛም እንግዲህ የፍቅር ቀጠሮ ፕሮግራሙ አድማጮች ከእንደዚህ አይነት ነገር እንዲጠብቃቸው እየለመንን ግን እንዲማሩበት ራሳቸውንም ከእንደዚህ አይነት ነገሮች እንዲጠብቁ ከእንደዚህ አይነት ጸጸቶችም ራሳቸውን እንዲከላከሉ በማሰብ ነው እንግዲህ ይህንን መረጃ ለአድማጮቻችን ያጋራ ነው።
ያው አድማጮቻችንም እነዚህን ነገሮች ስንነግራቸው በብዛት የሚማሩባቸው ነገሮች ይኖራሉ ብለን ነው የምናስበው። 8605 ላይ ከመጡ text ኦች ውስጥ ዋይኬ ፍቅር ቀጠሮ እንዴት ናችሁ? አንድ ባንክ የሚሰራ ልጅ ወድጄ እሱን ለማየት የሄድኩኝ ብሬን አውጥቼ ጨረስኩት፣ እባካችሁ መላ በሉኝ ይላልና በጣም የሚያዝናናኝ
አንድ ታሪክ አስታው
ልጁ ብዙ የባንክ ጓደኞች እንዳሉ አውቃለሁና የትኛው branch እንደሆነ ልጠይቅ። አንዱ እንደውም ቴዲ የሚባል ነው አይደል? ቴዲ ነው፣ ቴዲ ጋር ነው ልል ነበር እኮ። Branch የቱ ነው?
ምናልባት እስቲ የቅርብ ወዳጆች ስላለን ባንክ አካባቢ የሚሰሩ ያን ነገር ስለዚህ የተሟላ መረጃ
ባንኩም የቱ ነው? አንዱ እንዳይሆን ግን አውጥተህ አውጥተህ አስበዋል። አሁን የባንክ ሰው ስትወድ በቃ እያስወጣ ታስገባለህ መልሰህ እየሄድክ።
እኔ ግን እውነት ነው ማለት አጋጣሚው ይሄ ከሆነ
እንደውም አሁን እየደወልንላት ነበረ፣ አላነሳችልንም፣ ደንግጣለች መሰለኝ።
ስልኩን አላነሳች። ግን እኔ ምን አሰብኩኝ መሰለህ፣ ብሩን ይሄንን አጋጣሚ ብር ለማውጣት ከምትጠቀምበት ብር ቆጣቢ የሆነ ሀብታም ልትሆን ትችላለች። እና
አይ ስታወጣም ግን ያን ሳይሆን ቁም ነገሯን ለማየት ለማስተላለፍ ከሆነ ልክ ነው አላር እቺ ልጅ ቆጣቢ ጥሩ ለኑሮ ታስባለች ብሎ
በዛም እኮ ሊማረክ ይችላል ያ ሰው። በቃ እቺ ልጅ አካውንቷን ምናልባት እንግዲህ በሆነ በሆነ አጋጣሚ መመልከት ብሩን የሚያስገባው እሱ ከሆነ።
እኔ ግን አንድ ምክንያት ልፍጠርላት። በብዛት ባንክ ቤት አካባቢ ይሄ እንደዚህ ፊት ለፊት ያሉ ሰዎች በተለይ በብዛት ስህተት ይሰራሉ እና ይከስራሉ። ብር 5,000 10,000 ብዙ ብር customer ኦች ናቸው የሚከፍሉላቸው በብዛት። እና እሷም ጥሩ አውጪ ከሆነች እየሄድኩ አወጣለሁ ብላለች። ጥሩ አውጪ ከሆነች እንዴት ነው ተሳስተህ ታውቃለህ ወይ አይነት ነገር አለ አይደል? አዎ ብዙ 10,000 ብሎ ግን ያው የቆጠበችውን እንዳለ እንዳይላት።
ምናልባት አንድ ጊዜ እናስታውሳለን ባንክ ቤት አካባቢ የተፈጠረ ነገር። ምናልባት እሱ ግን የወደደው customer ነው ወይንም ደግሞ ደንበኛ ብር ለማስገባት የምትገባ የምትመጣ
ሻንጣውን ነው የወደደው ወይስ?
እና ሲነግረን እዛው በምሰራበት አካባቢ እንግዲህ ደንበኛዬን ወድጄ ነበረ እና ምን ትመክሩኛላችሁ የሚል ነገር ነበር። በወቅቱ የነገርነው ነገሮች ነበሩ። ምናልባት እዛው እሷ አንዳንድ ነገሮችን ስትሞላ፣ መረጃዎችን ስትሞላ በዛው አጋጣሚ ስልኳንም የመስጠት፣ ስልኳንም የመመዝገብ፣ በዛው አጋጣሚ ስልኳን የመጠየቅ ነገርና የመደዋወል ያንን ነገር።
አሁን እሷ ቀላል ናት። ስልኳን ማለዛ ላይ ትደውልና ከባንክ ጋር የሚገናኝ ወሬ ማውራት ነው። በነገራችን ላይ account ሽ ውስጥ እንደዚህ እንደዚህ ነገሮች ተገናኘ banking system ምናምን ብሎ የ branch ስም ጠቅሶ ቁጭ።
እችኛውም እንደው እስቲ ዛሬ ወይም ደግሞ ነገ ስንት የዶላር ምንዛሬ ስንት እንደሚገባ እስቲ ከምመጣ
እንዴት ነው ሽልማት ያልሞላም ወይ በማውጣት በማስገባት ነበረ ብላ በዛውም ብትተዋወቅ።
የዶላር ምንዛሬ ቀነሰ ወይስ አልቀነሰም ብላ እቤት ሆነ እስቲ ደውዬ ልጠይቅ።
የኢቲቪ ጋዜጠኛ ነሽ እንዳይላት እንጂ ቀን በቀን የቢዝነስ ዘገባ ሄደች እየጠየቀች ዶላር ስንት ገባ።
ለማንኛውም አንድ mechanism ሊሆን ስለሚችል ይህንን ነገር ብትጠቀምበት የሚል ነው። ግን ቀደም ሲልም ጠቅሰነዋል። ምናልባት ይሄ ወደ ህይወት ስታመጣው አንዳንዴ በስሜት ፍቅር ውስጥ ስገባና ጦር ሜዳ ውስጥ ስገባ ብሎ ነበረ ባለ ታሪካችን። እና አንዳንዴ የምታደርጋቸውን ነገሮች፣ የምትመለከታቸው፣ የምትሆናቸውን ነገሮች ላታውቅ ትችላለህ። ስለዚህ ይሄ አእምሮህን መጠቀም በስሜት ነገሮችን ከማድረግ ባለፈ ደግሞ አእምሮህን ተጠቅመህ የምታደርጋቸውን ነገሮች ቆም ብሎ ማሰብና ምናልባት እዛ ጋር የምታስገባው የምታስወጣው ገንዘብ ከህይወቷ ጋር የሚገናኝ ትልቅ ቁርኝት ያለው ገንዘብ ስለሆነ ያንን ነገር ማጤን ቢቻል፣ ያ ብቻ አይደለም መፍትሄው። እሱን ለማግኘት ወይንም ደግሞ እሱን ለመመልከት ብዙ ነገሮችን በድፍረት ማድረግ ብችል እሱ የምትመለከትበት ወይንም የራሷ የምታደርግበት አጋጣሚ ልትፈጥር ትችላለች። ስለዚህ መውደድ ከማንም አይጀመርም፣ ግን ቁጥሩን አንዳንዴ ይሄ ደፈር ብለህም ስታደርግ ነገሮች ይሄ ነጥብ መጣል ነው የሚባለው፣ እንደዛም ነገር እንዳይፈጠር systematic wisely በሆነ መንገድ ያንን ነገር
ባንኩ ልክ ነው። ባንኩ ብዙ አስወርቷል ዛሬ።
አይ ከዚህ በፊት ተመሳሳይ ነገሮች አሉ። ባንክ ቤት አካባቢ በመጠንሰስ
ትንሽ ፍቅር ይጨምራል ይበልጣል። ምክንያቱም ሰው ብዙ ስለሚገባና ስለሚወጣ በተለይ አንደኛው ባንክ አለ፣ የእኛ ባንክ ወደፊት የፍቅር ባንክ የሚል ከፍትና
ጥሩ። እሺ
ለመቆጠብ ነው ብለን።
ፊት ለፊታችን አርሰናል እና ሰተን ዩናይትድ እየተጫወቱ ነው።
እና እኛ ሰፈር ያለው ሜዳ ነው የሚመስለው ግን ሜዳው።
እሺ፣ አምስተኛው ዙር የኤፍኤ ካፕ ውድድራቸውን እያደረጉ ነው። አድማጮች በእግር ኳሱም እንግዲህ ውጤት እንዳይቀርባቸው በየመሀሉ ውጤቱን እንገልጻለን። አሁን አምስተኛ
ስትገረማን ነበር እንዴ በሜዳው አወራ እንጂ።
አይ ብቻ ሜዳው ብቻ ሳይሆን በነገራችን ላይ ሰተን ዩናይትድ ብዙ የሚወራለት ነገር አለ።
ቅድም ያልከኝ ራስ እኮ ያሳቀኝ ነበር እኮ። በረኛው መብራቱን የሚያጠፋው ፓውዛው 40
45 ዓመቱ ነው በነገራችን። አዎ ምናልባት ይሄኛው አንደኛው በረኛ ቢጎዳ ሁለተኛ ተቀይሮ የሚገባው በረኛ በጣም አስገራሚ ነው። ይሄን ሜዳ የሚያጸዳው እሱ ነው።
መጨረሻ ላይ እኛ ጋር ብስራት አሁን ስንወጣ መንጌ ነው አጠፋፍቶ የምንወጣው እና
ለማንኛውም ሁለተኛው በረኛ ነው ያንን ነገር የሚተገብረው። እንደዚህ አይነት በረኛ ያለበት ክለብ ጋር ነው አርሰናል። የአርሰናል በረኞች ደግሞ professional ናቸው። እነዚህ አስብ እንደውም መንሱር ፕሮግራም ላይ ይመስለኛል እንደውም አንድ የሰማሁት መረጃ ነበረ። በሚገርም ሁኔታ ጋዜጠኞች በሰውነቱ ቅርጽ ተገርመው የስፖርተኛ ሰውነት ሁሉ የማይመስል ነው እና እባክህ አዎ እና ራቁትን ፎቶ እናንሳና ብር እንክፈል ተብሎ ሁሉ የተጠየቀ በረኛ ነው። ስለዚህ አነጋጋሪ ነገር አለ።
እንዲያወዳደቃቸው ራሱ በኑሮ ነው የሚመስለው፣ የኳስ አይመስልም።
ለማንኛውም ወደ ጉዳያችን እስቲ ሌሎች text ኦች ካሉ እናንሳ።
እሺ ብዙ አሉ። የአርሰናል ደጋፊዎች ውጤት ማወቅም ይችላሉ በዚህ አጋጣሚ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።